ሰላም ተመልካቾቻችን፣ እንደምን አላችሁ? የአዲስ አበባ ውሃና ፍሳሽ ባለስልጣን ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን ሳምንት የጀመርነውን ርዕሰ ጉዳይ ነው ይዘን የተመለስነው። በተለይ ደግሞ የተለያዩ አካባቢዎች ላይ እየተሰሩ የሚገኙ የፍሳሽ መሰረተ ልማት ዝርጋታዎች እንዲሁም የተለያዩ ፕሮጀክቶችን ስናስቃኛችሁ ነበረ። ሀያት ጣፎና ኮዬ ፈቼ ተገኝተን ነበረ። ምን ይመስላል እዛ አካባቢ የሚሰሩ ስራዎች የሚለውን ስናነሳ ነበር። ዛሬ ደግሞ በተለይ ደግሞ ከኮዬ ፈቼ የፍሳሽ ማጣሪያ ጣቢያ ግንባታ ጋር የተያያዘው ስራ ምን ደርሷል፣ በተጨማሪም ደግሞ ቦሌ አራብሳ እንዲሁ እንሄድና ምን ይመስላል አጠቃላይ በፍሳሽ መሰረተ ልማት ዝርጋታ ዙሪያ ምን ደረጃ ላይ ነው የሚገኘውን የሚለውን ወደ እናንተ እናደርሳለን። ይህንኑ ፕሮግራማችንን እየተከታተላችሁ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። እንግዲህ ተመልካቾቻችን ቀደም ሲል የኮዬ ፈቼ የፍሳሽ ማስተላለፊያ ቱቦ ዝርጋታ ምን ደረጃ ላይ ይገኛል የሚለውን ስንመለከት ቆይተናል። እንግዲህ አሁን በተለይ ደግሞ ከፍሳሽ ማጣሪያው ጋር ተያይዞ እየተሰራ ያለው ስራ ምን ላይ ነው፣ አጠቃላይ ገጽታው ምን ይመስላል የሚለውን እናስመለክታችኋለን። አሁንም አብራችሁን ቆዩ። እዚህ አጠገቤ ባለሙያ አለ። አመሰግናለሁ። በቅድሚያ እስቲ ስምህንና የስራ ድርሻን አስተዋውቀኝ።
እሱንም አመሰግናለሁ። እሺ፣ በኃይሉ ታምሩ እባላለሁ። የኮዬ ፈቼ project manager ነኝ። የ consultant ኡ side ነኝ።
መልካም። እንግዲህ እዚህ ሁለት ማጣሪያ ጣቢያዎች እየተሰሩ እንደሆነ ሰምተናል እና ምን አይነት ማጣሪያ ጣቢያዎች ናቸው የሚለውን ትንሽ ገለጻ ብታደርግልኝ።
እንደምታየው በስተቀኝ በኩል የሚገኘው lot 1 እንለዋለን። Extended aeration conventional activated sludge ይባላል። በስተግራ በኩል ያለው ሁለት ቴክኖሎጂዎች ነው እዚህ ግቢ ውስጥ ያሉት። MBBR የሚባል ቴክኖሎጂ ነው። ከሌሎቹ ከአዲስ አበባና ፍሳሽ ካላቸው ቴክኖሎጂ ለየት የሚያደርገው space ቦታ የሚይዙት አነስ ያለ ነው። ሁለተኛ የሚፈጥሩት sludge ወይ ደግሞ ጭቃው መጨረሻ የሚፈጠረው ከሌሎቹ ጋር ሲነጻጸር አነስ ያለ ነው። በዛ ሲታይ የተሻለ ቴክኖሎጂ ነው እና በፊት ከሚሰራ አዲስ አበባና ፍሳሽ ከሚሰራ ቴክኖሎጂዎች ለየት ያለው እንደ pilot project ተብሎ ነው የተጀመረው መጀመሪያ አካባቢ። እና ኮዬ ፈቼ ላይ የሚፈጠረውን የፍሳሽ almost ወደ 1000 ብሎኮች ወደዚህ አካባቢ መጡት። መጀመሪያ ላይ ወደ 450 ብሎኮች መጀመሪያው ቴክኖሎጂ ላይ treat ይደረጋሉ። ወደ ቀሪው ደግሞ ብሎኮች ወደ 550 ሁለተኛው lot ላይ treat ይደረጋል ተብሎ የሚጠበቅ almost ወደ 9260 ሜትር cube treat ያደርጋል የመጀመሪያው extended aeration የሚባለው። ሁለተኛው ደግሞ ወደ 10,760 ሜትር cube በቀን ያጣራል ተብሎ ይጠበቃል።
ስለዚህ ስራው አሁን ምን ደረጃ ላይ ደርሷል ማለት ይቻላል? መቼ ነው የተጀመረው?
ጥሩ፣ እንደምታየው ወደ 90% civil work ኡ አልቋል። የጀመረው November 21 2024 አካባቢ ስራው ጀምሯል። December በፈረንጆች አቆጣጠር December 30 2005 በዚህ ዓመት ከ6 ወር በኋላ ያልቃል ተብሎ ይጠበቃል። እንደምታየው electromechanical እቃዎች ከውጭ ይመጡ አሉ። LC ተከፍቶላቸው አሁን ቻይና እየተመረቱ ነው ያሉት እቃዎቹ። Almost ከ July በፈረንጆች July አሁን ከአንድ ወር በኋላ ቀሪው ደግሞ ወደ መስከረም ላይ ሙሉ እቃ መጥቶ ተገጥሞ ስራ ይጀምራል ተብሎ ይጠበቃል። So ጥሩ በ schedule ኡ መሰረት እየሄደ ነው ፕሮጀክታችን።
ስለዚህ አሁን ይሄ ሲጠናቀቅ ቀደም ስትል እንደገለጽክልኝ በርካታ ብሎኮችን ያካልላል ወይም ተጠቃሚ ያደርጋል ማለት ነው።
Almost ከ150 እስከ 200 ሺህ ሰው እዚህ ላይ ተጠቃሚ ያደርጋል ብሎ ይጠበቃል። ከዚህ የሚወጣው ፍሳሽም ለ greenery መጠቀም ይቻላል። እዚሁ ለግቢያችንም ራሱ ለ greenery እንጠቀምበታለን ብሎ ይጠበቃል። ሌላው ደግሞ sludge ኡ part ኡ እንደ fertilizer ተጠቅሞ እንደዚሁ ለ greenery ላይ መጠቀም ይቻላል እና benefit ኡ ብዙ ነው።
እሺ፣ እንግዲህ አቶ ሄኖክ የቦሌ አራብሳን site የፍሳሽ ማጣሪያ መስመርና የፍሳሽ መስመር ዝርጋታ ምን ይመስላል የሚለውን ልንቃኝ ደግሞ እዚህ ቦሌ አራብሳ site ተገኝተናል። ዛሬ ምን ይመስላል እስቲ እዚህ ቦሌ አራብሳ ላይ ከፍሳሽ መስመር ዝርጋታ ጋር ከፍሳሽ ማጣሪያ ጋር የተያያዘው ስራ ምን ይመስላል ከሚለው ሀሳብ እንነሳ። ምን ላይ ነው ያለው?
እሺ፣ እንግዲህ አጠቃላይ የቦሌ አራብሳ 3፣ 5፣ 6 site ላይ ነን አሁን ያለነው። እንግዲህ አጠቃላይ በቦሌ አራብሳ 3፣ 5፣ 6 ላይ ወደ 437 ብሎኮች ይኖራሉ ተብሎ ነው የሚጠበቀው ከቤቶች ልማት ባገኘነው መረጃ መሰረት። እንግዲህ በዚህ ውስጥ ደግሞ አጠቃላይ ከ50 ሺህ ሕዝብ በላይ ይኖራል ተብሎ ነው እዚህ site ላይ የሚጠበቀው። እንግዲህ ከዚህ የሚወጣው ፍሳሽ ሰፊ ከመሆኑ አንጻር ባለስልጣን መስሪያ ቤታችን አጠቃላይ የፍሳሽ አወጋገድ ስርዓቱን በተመለከተ የዝርዝር ጥናት በማዘጋጀት ወደ ተግባር ከገባ almost 4 ዓመት ሆኖታል። እንግዲህ አሁን ላይ በአጠቃላይ ባለፉት 4 ዓመታት የሰራነውን ስራ ማጠቃለያ ምዕራፍ ላይ ሆነን ነው እየተነጋገርን ያለ ነው ማለት ነው። እንግዲህ በዚህ ኮንዶሚኒየም site ላይ ከ100 ኪሎ ሜትር በላይ የፍሳሽ መስመር መለስተኛና ከባድ መስመር ዝርጋታ ተሰርቷል። አንድ ማጣሪያ ጣቢያ የማጣራት አቅሙ ወደ 30 ሺህ ሜትር ኪዩብ per day የማጣራት አቅም ያለው ፍሳሽ ማጣሪያ ጣቢያ ተመርቆ አገልግሎት ጀምሯል።
ከሌሎቹ በተለየ እስካሁን ካየናቸው የማጣሪያ ጣቢያውም ተጠናቋል ማለት ነው።
እሱ ተጠናቆ የሙከራ ለማስጀመር ፍሳሹን ወደ ማጣሪያ ጣቢያ የማስገባት ስራ ጀምረናል። ከባለፈው ሳምንት ጀምረን ፍሳሹን ወደዛ የማስገባት ስራ ጀምረናል። ሌላው እንግዲህ ለየት የሚያደርገው ደግሞ ይሄ site ላይ እንደ ከተማም እንደ ሀገርም ሊባል ይችላል የመጀመሪያ የሆነ የ pump station፣ የፍሳሽ pump station ግንባታም ያካትታል ማለት ነው። እንግዲህ ከዚህ በፊት የምናውቀው ውሃን ስንገፋ ነው፣ በፓምፕ የሚገፋው ውሃ ነው ከማጣሪያ ጣቢያ ማጣሪያ ጣቢያ ወደ ነዋሪው እንጂ ፍሳሽ በተፈጥሮ ተፋሰስን ጠብቆ ነው የሚፈሰው። ግን ሁኔታዎች ሳይፈቅዱ ሲቀር፣ ያንን ማግኘት ሳንችል፣ የተፈጥሮ ተፋሰሱ መጠበቅ ሳይችል ሲቀር በፓምፕ ፍሳሽም ይገፋል ማለት ነው። ይሄ ሌሎች ትልልቅ ከተሞች ላይ ማለት ከአፍሪካ ውስጥም ከአፍሪካ ውጭም ልምዱ አለ። እንደ ሀገር እንደ ከተማ ግን ይሄንን የመጀመሪያ አድርገን እዚህ አካባቢ ላይ አጠቃላይ ወደ 130 ብሎክ
አቀማመጡ ነው በፓምፕ እንዲገፋ ያደረገው።
አዎ፣ ቦሌ አራብሳ ላይ እንግዲህ ካሉት 437 ብሎክ 130 ብሎኩ የሚሆነው በ gravity ፍሳሽን ወደ ማጣሪያ ጣቢያ ማስገባት አልተቻለም።
ቦሌ አራብሳ።
እንግዲህ ይሄ ማለት ምንድነው? የቤቶቹ የተገነቡበት ቦታ፣ መስመሩን የምንዘረጋበት ቦታ ፍሳሹን በ gravity መግፋት ስላስቸገረ ወይም ስላልተቻለ በ gravity የሚመጣውን ያህል ጠብቀን ይሄኛውን አሁን የምታዩትን የ pump station ወይንም የግፊት መስጫ ግንባታ ጀምረናል ማለት ነው። ይሄ እንግዲህ ፍሳሹን ቅድም ከጠቀስኳቸው 130 ብሎኮች የሚመጣውን ፍሳሽ እየተቀበለ ወደ አራብሳ ወደ ትልቁ ማጣሪያ ጣቢያ የሚገፋ ማጣሪያ ጣቢያ ነው፣ ወይንም እንትን booster station ነው ወይንም ግፊት መስጫ station ነው ማለት ነው። እንግዲህ አራብሳ አጠቃላይ ከ437 ብሎኮች ወይንም ከ60 ሺህ በላይ ከሚሆኑ ነዋሪዎች የሚወጣውን ፍሳሽ በአንድ ማጣሪያ ጣቢያና በአንድ ግፊት መስጫ እየተቀበልን የማጣራት ስራ እንዲሰራ ታሳቢ ተደርጎ በጥናት በዲዛይን እንግዲህ በኮንትራክተርም ጭምር ተገብቶ ስራው እየተሰራ ነው ያለው ማለት ነው። እንግዲህ ይሄኛው የ pump station የመጨረሻው ስራችን ነው የሚሆነው ማለት ነው።
ብዙ ስራው ተጠናቋል እያልከኝ ነበር። አሁን የማጠናቀቂያ ምዕራፉ ላይ ነው የሚገኘውና እስከ መቼ ድረስ ይጠናቀቃል ተብሎ ይታሰባል?
እንግዲህ አጠቃላይ አሁን የቀረን እንዳልኩሽ የቀረው የግፊት መስጫው ነው። ይሄ ግፊት መስጫው የ9 ወር ኮንትራት ነው። Almost 4 ወሩ አልቋል። አሁን እንግዲህ ስራው በባህሪው የሲቪል ስራና electromechanical ስራዎች አሉት። እንግዲህ የሲቪል ስራውን እስከ ሰኔ መጨረሻ አካባቢ እናጠናቃለን ብለን ነው እየሰራን ያለ ነው። የ electromechanical ግዢዎች ማለት የፓምፕ እና ሌሎች equipment ኦች አሉ። እነሱ ደግሞ ታዘዋል፣ ከውጪ ነው የሚመጡት። እነሱ እስከሚመጡ እስከ መስከረም መጨረሻ አካባቢ ድረስ ይህንን site በፓምፕ ገጠማውንም ጨምረን የማጠናቀቅና ተገቢውን አገልግሎት እንዲሰጥ የማድረግ ስራ እንሰራለን ማለት ነው። ስለዚህ schedule ኡ ቅድም በገለጽኩት አግባብ ነው። ግን የሲቪል ስራውን እስከ ሰኔ መጨረሻ፣ አጠቃላይ ደግሞ ከ electromechanical ገጠማ ጨምሮ እስከ መስከረምና ጥቅምት አካባቢ ስራውን እናጠናቅና አገልግሎት እንዲሰጥ እናደርጋለን ማለት ነው።
ማጣሪያ ጣቢያው ምን ያህል ነው የማጣራት አቅሙ? ያው ከሌሎቹ በተለየ የአራብሳ አልቋል እያለን ነው እና ማጣሪያ ጣቢያው ምን ያህል ነው በቀን የማጣራት አቅሙ?
እንግዲህ የአራብሳ ማጣሪያ ጣቢያ አጠቃላይ የ30 ሺህ ሜትር ኪዩብ ነው በቀን የማጣራት አቅም ያለው። ይሄ ማጣሪያ ጣቢያ እንግዲህ ለኮንዶሚኒየሙ ብቻ አይደለም ሲጀምር፣ ያው ኮንዶሚኒየሙ ላይ ከ15 ሺህ ሜትር ኪዩብ per day በላይ ፍሳሽ አይመጣም። Maximum 15 ሺህ ሜትር ኪዩብ per day ቢመጣ ነው እዚህ ከኮንዶሚኒየም site ኡ የሚመጣው ፍሳሽ። ከዛ ባለፈ ግን ከኮንዶሚኒየሙ ውጭ ያሉ ደግሞ ሌሎች የከተማችን ነዋሪዎች አሉ። የዘመናዊ ፍሳሽ ወይም ፍሳሽ በመስመር የመጠቀም ፍላጎት ያላቸው አሉ። እነሱንም ታሳቢ ተደርጎ ነው ይሄ ማጣሪያ ጣቢያ የተሰራው ማለት ነው።
ስለዚህ በአቅራቢያው ላሉ ማህበረሰቦች ሁሉ አገልግሎት ይሰጣል።
በተጨማሪ ከነዋሪውም በተጨማሪ አራብሳ 1 የሚባለው ኮንዶሚኒየም site ም እስካሁን በ decentralized የማጣሪያ ጣቢያ system ነበረ ፍሳሹን እያስወገድን ያለ ነው። እሱንም ወደ central ወይንም ወደ አራብሳ ማጣሪያ ጣቢያ የማምጣት ስራ በቀጣይ ዓመት የምንሰራው ስራ ይሆናል ማለት ነው። እና ማጣሪያ ጣቢያው ከአራብሳ 3፣ 5፣ 6 በተጨማሪ ለነዋሪውና አራብሳ 1 ተብሎ ለሚጠራው የኮንዶሚኒየም site ሊያገለግል እንዲያስችል ተደርጎ የተሰራ ነው። ወደፊት በምንሰራቸው ስራዎች ደግሞ እነኛንም ከኮንዶሚኒየም ውጭ ያሉ ነዋሪዎችንም ወደዚህ የማምጣት ስራ እየሰራን ፍሳሹን ወደ አንድ ማዕከላዊ ማጣሪያ ጣቢያ ሰብስበን የማስወገድ፣ የማጣራትና የመጠቀም ስራ እንሰራለን ማለት ነው። እና አጠቃላይ ይሄ ነው ያለው በኮንዶሚኒየም site ኡ ላይ።
አማኑኤል መኬ ይባላለሁ። የመጣሁት ከኢትዮጵያ ኢንጂነሪንግ ኮርፖሬሽን ነው። በዚህ ፕሮጀክት ላይ ከአዲስ አበባ ውሃና ፍሳሽ አገልግሎት ጋር በመሆን በተቋራጭ ድርጅት በህይወት በኩል የሚሰራውን ስራ የቁጥጥር ስራ ነው የምንሰራው። አማካሪ ባለሙያ ነኝ ማለት ነው። እዚህ ጋር እንደምትመለከቱት የፍሳሽ ማጠራቀሚያ ታንክ አለን። Wet well ይባላል። ይሄ wet well 240 ሜትር ኪዩብ የመሸከም የማጠራቀም አቅም አለው። ስለዚህ ከ104 ህንፃዎች የሚሰበሰበውን ፍሳሽ ቀጥታ ወደ ማጣሪያ ጣቢያ መሄድ ስላልቻሉ በግፊት መልኩ ነው የሚሄዱት። ስለዚህ የሚመጣው ፍሳሽ ከላይ በኩል የምትመለከቱት መስመር ይመጣና እዚህ ነው የሚጠራቀመው። እዚህ ውስጥ አራት ፓምፖች አሉ። እነዛ ፓምፖች stand by ተጨማሪ አራት ፓምፖች አላቸው። ይህ ፓምፕ ጥቅሙ ምንድነው? ከዚህ መስመር ተነስቶ ወደ treatment ማጣሪያ ጣቢያችን ወደ 3.4 ኪሎ ሜትር የሚሆነውን ግፊት እንዲሰራልን የፈለግነው። 1.7ቱ በግፊት ይሆናል፣ ቀሪው ደግሞ በ gravity መስመር እንዲል ነው ዲዛይን የተደረገው ማለት ነው። ስለዚህ በዚህ ፕሮጀክት ላይ የምትመለከቱት የመጀመሪያው structure wet well structure ነው። ቀጥሎ ያለው structure ደግሞ እዛ ጋር ሄደን ብንመለከተው የ septic tank structure። ያ septic tank structure ያስፈለገበት ምክንያት ምንድነው? የ wet well ኣችን የፓምፕ ብልሽት፣ አንዳንድ ማንጠቀምባቸው ያልታሰቡ አደጋዎች ቢፈጠሩ ፍሳሹ ወደ ከባቢ ሂዶ ያልጠራ ፍሳሽ ከባቢያችን ከመበከሉ በፊት እንደ መጠባበቂያ ማጠራቀሚያ ታንክ ነው የሚሆነው ማለት ነው። ያ ማጠራቀሚያ ታንክ 1000 ሜትር ኪዩብ ይዛል። የዚህን አራት እጥፍ አቅም አለው ማለት ነው። ስለዚህ በብልሽት አጋጣሚ ላይ ፍሳሹን ወደዛ ነው የምናስተናግደው ማለት ነው። ይሄ ጥገና እስኪደረግለት ድረስ መጠባበቂያ ታንከራችን ከዛ ነው የሚሆነው። ይሄ wet well የቁፋሮ እንትን ጨርሰን አሁን የኮንክሪት የመጀመሪያውን የ bottom slab ኮንክሪት ለመስራት ነው እየዘጋጀን ያለ ነው። በዚህ ሳምንት ጊዜ ውስጥ እንሰራለን ብለን አስበናል። ስለዚህ ይሄ እንትን በአንድ ወር ባልሞላ ጊዜ ውስጥ structure ኡን ሙሉ ለሙሉ መጨረስ እንችላለን ብለን ነው በእቅድ ደረጃ የተያዘው። ስለዚህ ቀሪ structure ኣችንን ወደዛ ሄድ ብለን ማየት እንችላለን። ይሄኛው ሁለተኛው ትልቁ structure ነው። በዚህ pump station ላይ septic tank ይባላል። ቅድም እንደነገርኳችሁ ይሄ septic tank አቅሙ 1000 ሜትር ኪዩብ ፍሳሽ ማጠራቀም አቅም አለው። የምንጠቀምበት ዋናው አጋጣሚያችን ምንድን ነው የሚሆነው? ይሄኛው wet well በፓምፕ ብልሽትና በመብራት መጥፋት አጋጣሚዎች ፍሳሽ መቀበል የማይችልበት አጋጣሚ ሲፈጠር ፍሳሹ ወደ ከባቢያችን ነው የሚሄደው። ስለዚህ ያንን ብክለት ለመከላከል በሁለቱ structure መካከል አንድ chamber አለን። ስለዚህ ወደዛ ይሄድ የነበረው ፍሳሽ እንዘጋውና ፍሳሹ ቀጥታ ሙሉ ለሙሉ ወደዚህ እንዲሆን ይደረጋል ማለት ነው። ስለዚህ ይሄ ያለበት ስራ ደረጃ እንደምትመለከቱት የብረት ንጣፍ ላይ ነው ያለው። በተመሳሳይ በዚህ ሳምንት ጊዜ ውስጥ ሁለቱንም structure ኦች የወለል ንጣፍ የወለል slab ኣቸውን ስራ የኮንክሪት ስራችንን እንሰራለን ብለን ነው ፕሮግራም የያዝነው ማለት ነው። በተመሳሳይ ሁለቱንም ስራ ጎን ለጎን የምናስኬዳቸው ስለሆነ በሚቀጥለው ወር አጋማሽ አካባቢ ላይ ሁለቱም structure ኦች ያልቃሉ የሚል እቅድ ነው የተያዘለት ማለት ነው።
እንደው አጠቃላይ እነዚህ ባየናቸው የተለያዩ ፕሮጀክቶች ላይ የሚያጋጥሙ የሚባሉ ተግዳሮቶችን ብታነሳልኝ።
ጥሩ። በአጠቃላይ እኛ ጋር ያሉት በተለይ ደግሞ ከጋራ መኖሪያ ቤቶች ጋር ያሉት ፕሮጀክቶች በጣም ብዙ ናቸው። ቅድም እንዳየሽው የካ ጣፎ ኮንዶሚኒየም ላይ ቅድም ለማየት ሞክረናል። አራብሳ 1፣ 2፣ 3 የሚባሉ አሉ። እነሱንም ያው እንዳየናቸው ነው ቅድም። ሀያት እንደዚህ የሚባሉ ብቻ ዞሮ ዞሮ ከ14 የበለጡ የጋራ መኖሪያ ቤቶች ላይ የፍሳሽ መሰረተ ልማት እንሰራለን። ከተግዳሮት አንጻር ስናነሳ እንግዲህ እነኚህ የፍሳሽ መሰረተ ልማቶች በጣም በርዝመት ስናያቸው በጣም ረጃጅሞች ናቸው። እነኛ መሰረተ ልማቶች ከተሰሩ ከተገነቡ በኋላ የህብረተሰቡ ናቸው። ህብረተሰቡ እንደራሱ ሊጠብቃቸው ይገባል። እንደ ተግዳሮት እዛ ግን ልናነሳው የምንችለው የ pipe የመሰረቅ ሁኔታ፣ የ manhole ክዳኖች አሉ። Manhole ክዳኖቹ ተፈረካክሰው ብረታቸውን ከውስጥ የመውሰድ፣ manhole ክዳኖቹ አብዛኞቹ ብረት ናቸው። GRP እና ብረት ነው ያለን፣ DCI የምንለው ብረት። የነኛ የ DCI ብረቶች የመሰረቅ ሁኔታዎች ይሄኛው እንደ ዋነኛ ብለን ልንወስደው እንችላለን። ከዛ ጎን ለጎን ግን እንግዲህ እነኚህ የጋራ መኖሪያ ቤቶች ላይ ብዙ stakeholder ኦች አሉ። የመንገድ ኮንትራክተር ወይም ደግሞ የመንገድ on force ይኖራል። የቤቶችም እንደዛው። ከዛ ቀጥሎ ደግሞ የኛም ይኖራል። እንደ አሰራር ደረጃ የጋራ ቤቶች ላይ ስራዎች ካለቀ በኋላ መጨረሻ ነው እኛ መግባት ያለብን እና unfortunately አንዳንድ ቦታ እኛ ቀድመን በመግባት እኛ ሰርተን የወጣነውን መሰረተ ልማቶች በሌላ ኮንትራክተሮች አደጋ ይደርስባቸዋል፣ damage ይደርስባቸዋል። እነኛን እንግዲህ rectify አድርጎ ወደ ነበሩበት መልሶ ለመስራት ሌላ ወጪ የሚጠይቅ ነው፣ ሌላ ጊዜ የሚጠይቅ ነው። እሱን እንደ ሌላኛው ተግዳሮት ማሰብ እንችላለን። እነኚህ ሁሉ ፕሮጀክቶች ሲሰሩ እንግዲህ ዋናው ተግዳሮቶች እና በጣም እልህ አስጨራሽ የነበረው የ right of way ጉዳይ ነው። የወሰን የማስከበር ጉዳይ በጣም ትልቅ ተግዳሮት ነበር። ዞሮ ዞሮ ግን ያ ሁሉ ታልፎ አሁን እጃችን ላይ ያሉ ፕሮጀክቶች በተለይ ደግሞ ከጋራ መኖሪያ ቤቶች ጋር በተገናኘ almost ሁሉም አልቀው ለአገልግሎት ዝግጁ የሆኑበት ሁኔታ ነው ያለው ብሎ ማሰብ ይቻላል። ከዛ ውጭ እንግዲህ መሰረተ ልማቱ ከተሰራ በኋላ የሚጠቀመው ህብረተሰቡ ነው። ህብረተሰቡ ደግሞ ያንን መሰረተ ልማት ለታለመለት ዓላማ ብቻ ማዋል እንዳለበት በዛው አጋጣሚ ማስተላለፍ ፈልጋለሁ ማለት ነው።
መልካም፣
አመሰግናለሁ።
እንግዲህ ተመልካቾቻችን፣ የአዲስ አበባ ውሃና ፍሳሽ ባለስልጣን በተለያዩ አካባቢዎች ላይ ከፍሳሽ መሰረተ ልማት ግንባታ ጋር ተያይዞ የተለያዩ ፕሮጀክቶችን እያከናወነ ነው። እነዚህም ፕሮጀክት እንግዲህ ቦታው ድረስ እየሄድን በሁለት ክፍል ወደ እናንተ ስናደርስ ቆይተናል። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ሳምንት።